በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታ ጸጋና ምሕረት ከኛ ጋር በመሆን እግዚአብሔርን በማምለክና በማገልገል በያላችሁበት ጌታን የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ በማለት እንደ ጌታ መልካምነት በፊልጵስዩስ ምዕራፍ 1 ከቁጥር 27 ጀምሮ እስከ 30 ተጽፎ በምናነበው ክፍል መነሻነት የዛሬውን መልእክት የምንካፈል ይሆናል። እንደሚታወቀው እግዚአብሔር የተከፈተ ግን ብዙ ተቃዋሚዎች ያሉበት፣ ደግሞም እንደ ተቃዋሚዎቹም ተንኮልና ክፋት መጠን ጠላት እንዳያገኘው በእግዚአብሔር ከለላና ጥበቃ ብዙ ዓመታትን የተሻገረ የተከፈተ የአገልግሎት በር ሰጥቶን እንዲህ ባለ ሁኔታ 10ኛ ዓመታችንን እያከበርን ነው። ታውቃላችሁ። አገልግሎት ጌታ ኢየሱስ ክርስቶስ እንደተናገረው ደግሞም በሐዋርያቱ ምስክርነትና ምስክርነቶቻቸውን በአሰፈሩባቸው ቅዱሳት መጻሕፍት እንደምናነበው የሚጠይቀው ዋጋ አለ፣ የምንተምንለት ዋጋ አለ። ከዚህ የተነሳ የማመናችንም ከእግዚአብሔር ጋር በጽድቅ የመቆማችንም ምልክት ሆኖ አገልግሎቱ በልዩ ልዩ ውጣ ውረድ አልፎ ዛሬ ላይ ደርሷል። በምሕረት ለሚደግፈን፣ ለሚያዘምተን፣ አቅም ጉልበት ለሚሆነን፣ ማስተዋልና ጥበብ ለሚሰጠን ለእርሱ ክብር ይሁን እያልን እንዲሁ አገልግሎትና በክርስትና ውስጥ መከፈል ስለሚገባው ጤናማ የሆነ ዋጋ እንድንማር የዛሬውን ዕለት ይህንን የመጽሐፍ ቅዱስ ክፍል መነሻ በማድረግ እንገለገልበታለን። የሕይወታችን ጌታ ደግሞም የዚህ አገልግሎት አዝማች የነፍሳችን ጠባቂና እረኛ የቃሉን ደጅ በመክፈት በነገር ሁሉ ልባችንን ወደ እርሱ እንዲያቀናና እንዲያነቃ ምኞታችን ብቻም ሳይሆን ጸሎታችንም ሆኖ ይህንን እውነት እንካፈላለን። እንደዚህ ይላል፣ ቃሉን አነበዋለሁ። ይሁን እንጂ መጥቼ ባያችሁ ወይንም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና ይላል። ቅዱስ ጳውሎስ ነው ይሄንን መልእክት የጻፈው። እንደሚታወቀው መልእክቱ በፊልጵስዩስ ለሚኖሩ እግዚአብሔር መልካምን ሥራ እንደሰራ ባኗኗራቸው፣ ለወንጌል ባላቸው መሰጠትና ከሐዋርያት ጋር ባላቸው በጽድቅ የተሳሰረ የአገልግሎት ቁርኝት እግዚአብሔር በሕይወታቸው መልካምን ሥራ እንደጀመረ የሚያሳዩ ምዕመናን ናቸው። በፊልጵስዩስ ያሉ ለእነርሱ የተጻፈ መልእክት ነው። ከመልእክቱ ይዘት እንደምናየው ወንጌል ለሚያስከፍለው ዋጋ ራሳቸው አሳልፈው የሰጡ፣ ደግሞም ከሐዋርያው ከቅዱስ ጳውሎስ ጋር ለወንጌል አገልግሎት አብረው የተጠመዱ፣ እግዚአብሔር በረዳቸው መጠን ከመልካም ነገር ጋር ተስማምተው ስለ ወንጌል ሃይማኖት አብረው የሚጋደሉ መሆናቸውን መልእክቱ ያሳየናል። ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ ነው የሚለው ቁጥር 27 ላይ እና እነዚህ ስለ ወንጌል ሃይማኖት በተጋድሎ ውስጥ ያሉ ሰዎች ናቸው። ስለዚህ ሐዋርያው በዚህ መልእክት ውስጥ ልክ በክርስቶስ አምኖ መዳን እግዚአብሔር ለሰው ሕይወት ያመጣው የምህረት እድል እንደሆነ እንዲሁ ደግሞ ለጽድቅ ቆሞ አመፃን መገዳደርና የክርስቶስ ወታደር ሆኖ በዚህ ዓለም ክፋት ውስጥ ያሉ ሰዎችን ለመናጠቅ በሚደረግ ተጋድሎ መሳተፍም እንዲሁ መልካም እድል መሆኑን አበክሮ ይናገራል። ያ ብቻም አይደለም። በወንጌል ምክንያት የሚመጣን ፈተና በተመለከተ፣ መከራን በተመለከተ ሳይደነቁና ሳይገረሙ ለመዳናቸው ምልክት እንደሆነ፣ ከጌታ ጋር ለመሰለፋቸው ማሳያ እንደሆነ አውቀው በዚህ ደግሞ እንዲበረቱና እግዚአብሔርን እንዲያከብሩም እንዲያመሰግኑም ጭምር ይነግራቸዋል። ለወንጌል እንደሚገባ ኑሩ የሚለው ምክሩ መከራን ከመቀበል ጋራ፣ ለወንጌል የሚከፈለውን ዋጋ ከመክፈል ጋራ፣ በተቃዋሚዎች ተቃውሞ ካለመደንገጥ ጋራ፣ ይልቁንም እንዲህ አይነቱን ነገር የማንነታቸው ከእግዚአብሔር የተቀበሉት ሕይወት የተቀበሉት ደህንነት ማረጋገጫ እንደሆነ አድርገው እንዲያውቁና እንዲያምኑ ሐዋርያው ይነግራቸዋል። ወገኖቼ ይህንን ልናስተውል ይገባል። በዚሁ መጠን ደግሞ በጣም አስደናቂ ነገር ይናገራል። ይህ ለእናንተ የመዳን ምልክት ለእነርሱ ግን የጥፋት ምልክት ነው ካለ በኋላ ይህ ስለ ክርስቶስ ተሰጥቷችኋል ይላቸዋል። ስለ እርሱ መከራ ልትቀበሉ ደግሞ እንጂ በእርሱ ልታምኑ ብቻ አይደለም ይላል። ይህ ከእግዚአብሔር ነው በማለት እግዚአብሔር በዚህ መንገድ እንዲያልፉ ፈቃዱም እንደሆነ በዚህ መንገድ እንዲያልፉ የእግዚአብሔርም አሰራር እንደሆነ እንዲያውቁ ይጋብዛቸዋል። ለምን እንዴት ማለት አንችልም። ግን አስገራሚው ነገር ይህ ስለ ክርስቶስ ተሰጥቷችኋል ነው የሚለው። ክርስቶስን መቀበል፣ በክርስቶስ ማመን፣ ክርስቶስ ሕይወት እንደሆነ በመረዳት ከእርሱ ጋር መኖር የዘላለም ሕይወትን ከማግኘት ባሻገር ለዚህም እንደሚዳርግ ይህንንም ውጤት እንደሚያመጣ ክርስቶስን በተቀበሉ ወይም ባመኑ ሰዎች ሕይወት ውስጥ ልዩ ልዩ አይነት ፈተና ክርስቶስ ምክንያት ሆኖ የተቀበሉትን ሕይወት ማዕከል አድርጎ መዓዛው ምክንያት ሆኖ ሽታው ምክንያት ሆኖ በዚህ የሕይወት ሽታ ምክንያት የሚመጣ ልዩ ልዩ አይነት ፈተና ከእግዚአብሔር ክርስቶስን በመቀበላቸው ምክንያት የተሰጣቸው መሆኑን እንዲያስተውሉም ጭምር ይናገራል። እኛ ባለፍንባቸው የአገልግሎት ጊዜያትና ዘመናት በቅርብም ሆነ በሩቅ አብረውን ባሉም ይሁን ከውጭ በልዩ መንገድ የሚመጣውን ፈተና በተመለከተ የምናየው ፈታኙን ከዚህ ጀርባ ያለውን ሳይሆን ፊት ለፊታችን ያሉትን ስለሚሆን ብዙ ጊዜ ከሰው ክፋትና ከሰው ተንኮለኝነት ጋር ወይም ከማህበርተኝነትና አጉል ከሆነ ቅንዓት ጋር የተያያዘ የሰዎች ክፋት፣ የሰዎች አመፃ፣ የሰዎች ተንኮል፣ የሰዎች አለማመን፣ የሰዎች አለማስተዋል ውጤት አድርገን እናየዋለን። ግን አስገራሚው ነገር ከዚህ ተሻግረንም እንድናስብ የእግዚአብሔር ቃል ይጋብዘናል። ልክ ነው። ጠላት የሚጠቀምበት የትኛውም ክንድ አለማመኑ ምክንያት ሆኖ፣ አለማስተዋሉ ምክንያት ሆኖ፣ ለእውነት አለመሸነፉ ምክንያት ሆኖ የአመፃ የጦር ዕቃ ከሆነበት ነገር አኳያ የጠላት መሳሪያ ሆኖ ሊሆን ይችላል። ያም ጨለማ ሊሆን ይችላል። ይሄ እንዳለ ሆኖ ግን እግዚአብሔር በዚህ መንገድ እንዲያልፉ ወይም እንድናልፍ ፈቅዶ የሚሆኑን ማስተዋል ግን በጣም የተለየ ነገር እንደሆነ ልንረዳ ይገባል። ትንሽ ወደ ኋላ ልመልሳችሁ። ይህንን የመጽሐፍ ክፍል እመለስበታለሁ። እንደሚታወቀው የምንኖርባት ዓለም ተባርከን ሳይሆን እርግማን ተሸክመን የመጣንባት ዓለም እንደሆነች ይታወቃል። እሾህና አሜኬላን ታብቅልብህ ብሎታል ዘፍጥረት 3 ላይ። እሾህና አሜኬላን ታበቅላለች። ምድሪቱ ከሰው ውድቀት ጋር ተያይዞ ከመረገሟ ጋር ተያይዞ ብዙ ለሰው ሕይወት ምቾት የማይሰጡ ነገሮች ያሉባት መሆኑ ይታወቃል። ሰዎች በማህበራዊ ቀውስ ውስጥ ያልፋሉ። ሕይወትን ሊያሳጣ በሚችል ችግር ውስጥ ያልፋሉ። ከሰው ጋር ባለ ግንኙነት ጸብና አምባጓሮ፣ በሀገሮች መካከል በሚደረግ ጦርነት ልዩ ልዩ አይነት ጥፋት ወደ ሰው ሕይወት ሊመጣ ይችላል።
በጉዳዩ ላይ ቀጥተኛ ተሳታፊ ያልሆኑ ሰዎች ጭምር በሌሎች ሰዎች ሕይወት ዙሪያ ባለው ግርግር ውስጥ ሕይወታቸውን ሊያጡ ሊነጠቁ ይችላል። የተፈጥሮ አደጋ የውሃ ሙላት ሊሆን ይችላል። ውሽንፍር የተቀላቀለበት ዝናብ ሊሆን ይችላል። ከፍተኛ እንደ አውራቂስ ያለ ነፋስ ሊሆን ይችላል። ርዕደ መሬት፣ የመሬት መንቀጥቀጥ ሊሆን ይችላል። ቮልካኖ ወይም እሳተ ገሞራ ሊሆን ይችላል። የውሃ ሙላት፣ ኃይለኛ ጎርፍ ሊሆን ይችላል። የመሬት መንሸራተት ሊሆን ይችላል። ድርቅና ደግሞም የመሳሰሉ በሰው ልጅ ሕይወት ላይ አደጋ፣ ሞት ይዘው የሚመጡ ከምድሪቱ ውድቀት ጋር የተያያዘ፣ ከሰው ውድቀት ጋር የተያያዘ ልዩ ልዩ ችግር ያለባት ዓለም እንደሆነች ዓለማችን ይታወቃል። በዓለም ሳላችሁ መከራ አለባችሁ የሚለው የጌታችን የኢየሱስ ክርስቶስ ማስገንዘቢያ ሰዎች ስለ ወንጌል እውነት ብቻም ሳይሆን ሌሎች በሚካፈሉባቸው ልዩ ልዩ አይነት ሰልፎች ውስጥ ሊያልፉ ይችላሉ። ወረርሽኞች በቅርቡ በዓለማችን በታላቅ ሰቆቃ እንዳስተናገደችው እንደ ኮሮና ቫይረስ ያሉ ቫይረሶች፣ ልዩ ልዩ አይነት አደጋዎች የሰው ልጅን ሕይወት ፈታኝ አድርጎታል። ሰዎች በብዙ መንገድ ይፈተናሉ። እንደ ማንኛውም ሰው የምንኖረው በዚህ ዓለም ውስጥ ነው። ለዚህ ነው ጳውሎስ እንደ ሰው ልማድ ብንመላለስም እንደ ሰው ልማድ ግን አንዋጋም ያለው። የሰው ልማድ ማለት የተለመደው የሰው አኗኗር ማለት ነው። በተለመደው የሰው አኗኗር ውስጥ የተለመደ ሰው ክርስቲያን ስለሆነ ብቻም ሳይሆን ሰው ሆኖ በምድር ላይ ሕይወት ኖሮት በምድር ላይ ለመኖር ባለ ጉጉት እንደመመላለሱ መጠን የሚጋፈጣቸውና የሚፈተንባቸው ልዩ ልዩ ፈተናዎች አሉ። ያ ከአዳም ውድቀት ጋር የተያያዘ ነው። ከምድሪቱ መረገም ጋር የተያያዘ ነው። ከመልክዓ ምድሩ ልዩ ልዩ አይነት ገጽታ ጋር የተያያዘ ነው። ከሀገር ሀገር፣ ከአህጉር አህጉር፣ ከስፍራ ስፍራ፣ ከአየር ንብረት አየር ንብረት ልዩነት ሊኖረው ይችላል። በሰው ልጅ የሕይወት ዋስትና ዙሪያ አደጋ ቶሎ ቶሎ የሚደርስባቸው፣ በሞት ጥላ ውስጥ ሰዎች የሚኖሩባቸው፣ በተለያየ አይነት ሁኔታ ብዙ ሰዎች ሕይወታቸውን በቅጽበት የሚያጡባቸው በጣም አደገኛ የሆኑ አኗኗሮች፣ አካሄዶች፣ እንቅስቃሴዎች፣ የኑሮ ስፍራዎች፣ መልክዓ ምድሮች እንዳሉ ይታወቃል። ይሄ እንደ አጠቃላይ ይህች ዓለም ለሰው ልጅ ተስፋ እንደማትሆን፣ ይህች ዓለም የመጨረሻው እድል ፈንታ ለሰው እንደማትሆን፣ ሰው ለጊዜው ቢኖርባት እንጂ ተስፋ ቢጥልባት እንደማያዋጣ የሚያሳይ እውነት ነው። ይሄ ለሰው ሁሉ
የሚሆነውን ስናስብ የሚሆነውን ነው። በዚህ ሁኔታ ውስጥ የአማኝ ድርሻው ምንድን ነው? እንደሚኖር እያሰበ የሚሰራ፣ የሚተጋ፣ ደግሞ እንደሚሞት በመረዳት የሕይወት ዋስትና ከሆነው ከእግዚአብሔር ጋር መስማማቱ። ሕይወት ይሄ ብቻ አይደለም። ሕይወት ከዚህ ባሻገር ነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ከዚህ ሁሉ ሊያድነን ነው። አንድ ቀን ይሄ ስርዓት ያበቃለታል። ጌታ ኢየሱስ ሁሉን ይለውጣል፣ የተባረከው ተስፋ ይመጣል በሚል እምነት በዓለም ውስጥ የትኛውም አይነት ከጤናም ጋር ይሁን ከኑሮ ጋር፣ ከማህበራዊ እንቅስቃሴ ጋር፣ ከተፈጥሮ ጋር የተያዙ ልዩ ልዩ ፈተናዎችን የሚያይበትን ዓይን መነጽሩን አስተካክሎ እንደ እግዚአብሔር ቃል እንደ ወንጌል እውነት ዓለምን ተረድቶ መኖር ነው ከአማኝ የሚጠበቀው። በዚህ ሁኔታ ውስጥ የምንኖር እኛ ደግሞ ከዚህ ስላለፈው ነገር እንድናስብ ወንጌል ያስገድደናል። ጌታ ኢየሱስ ክርስቶስ በተደጋጋሚ በእርሱ ምክንያት ስለሚመጣ ፈተናና በእርሱ የሚያምኑ ሰዎች ስለሚጋፈጧቸው
ልዩ ልዩ መከራዎች አስጠንቅቋል ለደቀ መዛሙርቱ። እነዚህ ማስጠንቀቂያዎች
ደቀ መዛሙርቱ በፍርሃት እንዲረዱ ሳይሆን ዋጋ ተምነው የሚመጣው ሳይደንቃቸው አስተውለው ወገባቸውን ታጥቀው እንዲኖሩ፣ በሚሆነው ነገር ከመደናገጥ ግራ ከመጋባት እንዲድኑ፣ ደግሞም ፈተናውን እንዴት ማሰብ እንዴት ማየት እንዳለባቸው አስተውለው እንዲኖሩ ጌታ ከሰጠው መመሪያ ጋር አያይዘን ስናይ ወገኖቼ ጌታ ኢየሱስ ክርስቶስ እርሱ ምክንያት ሆኖ ስለሚገኝ ሕይወት ብቻም ሳይሆን በእርሱ ምክንያት ስለሚመጣም ፈተና እንዴት ማሰብና እንዴት መኖር እንዳለባቸው አስጠንቅቋል፣ አስገንዝቧል። ወንጌላት ይህንን እውነት ያስረዱናል። ወደ ዮሐንስ ወንጌል ምዕራፍ 17 ስንመጣ ለምንድን ነው ክርስቲያኖች በልዩ ሁኔታ ጥላቻን በምድር ላይ የሚያስተናግዱት? ለምንድን ነው? አማኞች ለምን ይፈተናሉ? በእምነት ምክንያት። ጦርነት ገጥሞ አይደለም። ጥግ ይዞ ከሌላው ጋር ለመፋለም ወገብን አሸንፍጦ ወይም ታጥቆ ለመጣላት ተዘጋጅቶ አይደለም። በማመን ብቻ፣ ክርስቶስን በመቀበል ብቻ፣ ከእውነት ጋር በመስማማት ብቻ ሌላውን የሚያውክ ምንም አይነት እንቅስቃሴ ሳያደርጉ አማኞች የጌታ በመሆናቸው ብቻ የሚደርስባቸውን ፈተናና መከራ ጌታ አስገንዝቧል። ቅዱሳት መጻሕፍት ይናገራሉ። ልታምኑበት ብቻ አይደለም፣ መከራ ልትቀበሉበትም ጭምር ነው። ቅድም ባነበብኩት ጥቅስ ውስጥ እሱን ነው ያስተዋልነው። በክርስቶስ ማመን የሚያስከትለው ዋጋ አለ። እንደውም ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚገባቸው ወይም ደግሞ ክርስቶስ ኢየሱስን እየመሰሉ የሚኖሩ ሁሉ ይፈተናሉ ይላል። ክርስቶስ ኢየሱስን እየመሰሉ መኖር ብቻውን ፈተና ነው። አዎ። ለምንድን ነው ግን ይሄ የሚሆነው? በግልጽ ልናስተውለው የሚገባ እውነት አለ። ይኸውላችሁ አማኝ በዓለም ይኖራል እንጂ ከዓለም አይደለም። እኛ ክርስቲያኖች በክርስቶስ የምናምን፣ ከጨለማው ስልጣን የዳን፣ ወደ ፍቅሩ ልጅ መንግስት የፈለስን፣ ምንም በዓለም ላይ ብንኖርም ከዓለም ያይደለን፣ ከእግዚአብሔር ጋራ ተስማምተን የእግዚአብሔር ወገን ሆነን የምንኖር ነን። ጴጥሮስ እንደነገረን ከጨለማው ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። የተለየ ወገን። ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። ቀድሞ ምሕረትን ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ስለዚህ ከጨለማ ወደ አስደናቂው ብርሃን ተሻግራችኋል። የእርሱን መልካምነት ትናገራላችሁ። ይሄንን የምታደርጉ ናችሁ። ያ ብቻም ሳይሆን አሁን የእግዚአብሔር ወገን ናችሁ እያለ ነው። ከእግዚአብሔር ጋር ወግኖ መገኘት ማለት ከዚህ ዓለም አምላክ ጋር መጣላት ማለት ነው። ከጨለማው ስልጣን ጋር ያለንን ግንኙነት ማቋረጥ ማለት ነው። ይሄን ዓለም ከሚገዛው ክፉ ኃይል ጋር መጣላት ማለት ነው። ምንም ጥርጥር የለውም። ሰው ከዓለም ጋር በፍቅር ከወደቀ ከእግዚአብሔር ጋር ይጣላል። ዮሐንስ እንደነገረን በአንደኛ መልእክቱ ምዕራፍ 2 ከቁጥር 15 ጀምሮ ዓለሙንና በዓለም ያለውን አትውደዱ፣ በዓለም ያለውን መውደድ በእግዚአብሔር ዘንድ ጥል ነውና ይላል። በእግዚአብሔር ዘንድ ጥል ነው። ሰው በዓለምና በዓለም ያለውን ከወደደ ከእግዚአብሔር ጋር ይጣላል። ከእግዚአብሔር ጋር ከታረቀ ደግሞ ከዓለም ጋር ይጣላል። ከሚጠፋው ዓለም ጋር ጸብ ውስጥ ይገባል። ይሄንን ወንጌላት ደግሞም መልእክታት በግልጽ ያሳዩናል። ከዚህ የተነሳ ሰው በትክክል ከእግዚአብሔር ጋር በክርስቶስ በኩል እርቅ ካደረገ ወገናዊነቱ ከእግዚአብሔር ጋር ይሆናል። ከእግዚአብሔር ጋር ይወግናል ማለት በሌላ ቋንቋ ይሄን ዓለም ከሚገዛው ኃይል ጋር ይጣላል ማለት ነው። ቅዱሳት መጻሕፍት ሰይጣንን የዚህ ዓለም አምላክ፣ የዚህ ዓለም ገዢ፣ ዓለሙን የሚቆጣጠር ክፉ በማለት ይጠራዋል። ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 19 ላይ ዓለሙ በሞላው በክፉ እንደተያዘ እናውቃለን ይላል። በዓለም ላይ ያለውን የአኗኗር ሁኔታ ጭምር የሚቆጣጠር፣ ከእያንዳንዱ ነገር ጀርባ የሚያደፍጥ፣ አመፅ የሞላበት፣ የእግዚአብሔርና የእግዚአብሔር የሆኑ ሰዎች ጠላት የሆነው ሰይጣን ከዚህ ሁሉ ጀርባ እንደሚሰራ እናውቃለን። ወገኖቼ የዳነው ከስልጣን ነው። ከጨለማው ስልጣን አዳነን ነው የሚለን። እኛ ከጨለማው ስልጣን በማምለጣችን ምክንያት ከዓለም አይደለንም ማለት ነው። ከዓለም ባለመሆናችን ምክንያት ዓለሙ ይጠላናል። ምክንያቱም በጨለማውና በብርሃን መካከል ያለውን ጸብ ነው የሚያሳየን። ከብርሃን ጋር ነን ማለት ከጨለማው ጋር አይደለን። ከጨለማ ጋር ነው ሰው ማለት ከብርሃን ጋር አይደለም። ከዚህ ዓለም ነው ማለት ከዘላለም አምላክ ጋር አይደለም ማለት ነው። ከእግዚአብሔር ጋር ነው ማለት ደግሞ ከዓለም ጋር ያለው ግንኙነት ተቋርጧል ማለት ነው። ዮሐንስ 17 ላይ ጌታ ኢየሱስ ክርስቶስ በጸሎቱ አበክሮ የነገረንን ነገር ላስታውሳችሁ። ምዕራፍ 17 ቁጥር 16 ላይ እኔ ከዓለም እንዳይደለሁ ከዓለም አይደሉም ይላል ደቀ መዛሙርቱ። የጌታ ጸሎት ነው ይሄ። ጌታ ያቀረበው ጸሎት በአባቱ ፊት ስለ ደቀ መዛሙርቱ ከቁጥር 13 ጀምሮ ያለውን ሳነበው እንደዚህ ይላል። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። ቁጥር 14 እኔም ከዓለም እንዳይደለው ከዓለም አይደሉም፣ ስለዚህ ዓለም ጠላቸዋል። ቃልህን ስለሰጠዋቸው ቃልህ ከአንተ ዘንድ የሆነው ቃልህ ለያቸው። እኔ ሰጠዋቸው። እኔ ካንተ ነኝ፣ ወደ አንተ አሁን እመጣለሁ። ቃልህን ሰጠዋቸው፣ እነሱም ተቀበሉ። ቃልህን በመቀበላቸው ምክንያት ካንተ ጋር ሆኑ፣ ከኔ ጋር ሆኑ። ስለዚህ ዓለም ጠላቸው፣ ዓለም ጠላቸው። በዮሐንስ ምዕራፍ 15 ቁጥር 18 ላይ ደግሞ እንዲህ ተጽፏል። ዓለም ቢጠላችሁ አለ ጌታ ኢየሱስ ደቀ መዛሙርቱን፣ ከእናንተ በፊት እኔን እንደጠላኝ እወቁ። እናንተን የሚጠላ ከሆነ ያለ ጥርጥር እኔን እንደማይወደኝ አይደለም እንደሚጠላኝ እወቁ። ዓለም ቢጠላችሁ፣ ዓለም ማለት በዓለም ያሉ ማለት ነው። በሌላ ቋንቋ በዓለም ያሉ ማለት በክርስቶስ ያልሆኑ ማለት ነው። ኢየሱስን በክርስቶስነቱ፣ ኢየሱስን በሕያው እግዚአብሔር ልጅነቱ የማያምኑ ሰዎች ከዓለም ናቸው። ከዚህ ዓለም፣ ከሚጠፋው ዓለም፣ ፍርድ ከሚጠብቀው፣ የእግዚአብሔር ቁጣ ከሚጠብቀው፣ በቀል ከሚጠብቀው ዓለም ናቸው። የእግዚአብሔርን ቁጣ ለማስተናገድ ክርስቶስን ገፍቶ የቆመው ዓለም እኔን አይወደኝም፣ እኔን ይጠላኛል። እናንተን የሚጠላ ከሆነ በእኔ ያላችሁትን አንድ ነገር አስተውሉ፣ ከእናንተ በፊት እኔን ጠልቶኛል። በሌላ ቋንቋ ወደውኝ ከሆነ ይወዷችኋል ነው። ተቀብለውኝ ከሆነ ይቀበሏችኋል ነው። አሊያ ግን እኔን ያልተቀበለ ዓለም፣ እኔን የሚጠላ ዓለም በእኔ ያላችሁትን እናንተን ሊወድ አይችልም። ይህንን ማስተዋል ያስፈልጋል ወገኖች። በጣም ብዙ ሰው ወደ ወንጌል እውነት ከመጣ በኋላ ከቤተሰብ ጀምሮ የሚደርስበት ኩርፊያ፣ ከዘመድ አዝማድ ጀምሮ የሚደርስበት ግልምጫ፣ ከባልንጀራ ከጎረቤት ጀምሮ የሚደርስበት ተረብ፣ የሚደርስበት ልዩ ልዩ አይነት ነቀፌታና አድሎ ሲረብሸው ይታያል። በጣም ብዙ ሰዎች ያለቅሳሉ። አያቴ ጠላችኝ፣ አባቴ ጠላኝ፣ እናቴ እንደዚህ ያደረገችኝ፣ እህቴ ደበራት፣ ወንድሜ እንደዚህ ያለኝ፣ ጎረቤት፣ እድርተኛው፣ እቁብተኛው፣ ሰፈርተኛው እንዲህ እንዲያ እንዲህ እንዲያ፣ ትምህርት ቤት፣ ሰፈር ውስጥ የሚሉ ሰዎች በጣም የሚደነግጡና በሚሆነው ነገር ግር የሚላቸው ሰዎች ብዙ ናቸው። ወገኖች በደንብ ማስተዋል ያለብን ይሄ እየሆነ ያለው በኢየሱስ ምክንያት ነው ወይ? ክርስቶስ የሆነውን ከሰማይ የሆነውን ወደዚህ ዓለም የመጣውን ዓለማት የተፈጠሩበትን እውነተኛ አምላክ የሆነውን እርሱን በማመናችን በእርሱ ምክንያት ነው ወይ? በእውነት በእርሱ ምክንያት ከሆነ ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር ተብሎ ተጽፏል። ይህን ማስተዋል ያስፈልጋል። እንደውም ደስ ሊለን ይገባል። የመዳናችን ምልክት ነው ልንል ይገባል። ከእውነት ጋር የመቆማችን ከጽድቅ ጋር የመስማማታችን ምልክት ነው ልንል ይገባል። በዛው መጠን ደግሞ ሰዎች በዚህ ምክንያት አልወደዱንም፣ ጠሉን፣ ተዋጉን፣ ሕይወታችንን አገልግሎታችንን ተፋለሙት ማለት በሌላ ቋንቋ እናውቀዋለንም ቢሉ አያውቁትም፣ እናምናለንም ቢሉ አያምኑም፣ ክርስቶስን አልተቀበሉትም። ተቀብለውት ከሆነ ሊያደርጉ አይችሉም። ምክንያቱም እናንተን የሚጠላ ከእናንተ በፊት እኔን እንደሚጠላ እወቁ ነው ያለው። ይሄ የጌታ ትምህርት ነው። ቀጠለ ቁጥር 19 ላይ ለምን ይሄ ይሆናል ለሚለው የህሊና ጥያቄ መልስ ይሰጣል። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። እውነታው ይሄ ነው። መርጫችኋለሁ፣ ለይቻችኋለሁ፣ ከዓለም አይደላችሁም። እናንተ ከዓለም ስላይደላችሁ ዓለም ይጠላችኋል። ከዓለም ብትሆኑ ኖሮ ዓለም የራሱ የሆነውን ይወዳል፣ ይወዷችሁ ነበር። ምክንያቱም ዓለም ከራሱ የሆነውን ስለሚወድ። ቀጠለና እንደዚህ አለ፣ ባሪያ ከጌታው አይበልጥም ብዬ የነገርኋችሁን ቃል አስቡ። በደንብ አስተውሉ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህንን ሁሉ ስለ ስሜ ያደርጉባችኋል። የላከኝን ስለማያውቁ ከእግዚአብሔር ነን እያሉ እግዚአብሔርን ስለማያውቁት ይሄንን ሁሉ ያደርጉባችኋል። እውነታው ይሄ ነው እያለ ያለው። በጥላቻ የተሞላው፣ በስድብ የተሞላው፣ ለመግደል እንኳ ለማጥፋት እንኳ እስከሚደርስ ጭካኔ ድረስ ጥርሱን የሚያንቀጫቅጨው ከእግዚአብሔር አይደለም፣ እግዚአብሔርን አያውቀውም። እኔንና አባቴን ስለማያውቅ ነው። እግዚአብሔርን አውቀው ቢሆን ኖሮ እኔን ያውቁኝ ይቀበሉኝ ነበር። የጌታ መልእክት ነው ይሄ። ይሄን ማስተዋል ያስፈልጋል ወገኖቼ። ልክ ሲነጋ ነጋ ብለን እንደማንገረመው፣ ሲመሽ ደግሞ መሸ ብለን እንደማንደነግጠው፣ እንደማንርበተበት፣ ምድሪቱ ጨለመች ብለን ግራ እንደማይገባን እንዲሁ በክርስቶስ ምክንያት፣ በወንጌል ምክንያት፣ በአገልግሎት ምክንያት የሚመጣን ፈተና በተመለከተ እያንዳንዱ አማኝ ባለመገረም ባለመደነቅ ነው ማየት ያለበት። ምክንያቱም ከዓለም ስላልሆነ የሚቀበለው መከራ ፈተና እንደሆነ የእግዚአብሔር ቃል ይናገራል። ወገኖቼ ሕይወትን ተቀብለናል በክርስቶስ፣ ደህንነትን ተቀብለናል በክርስቶስ፣ ከብረናል በክርስቶስ፣ ጨለማ ከኛ ተወግዷል በኢየሱስ ክርስቶስ። ጌታ ኢየሱስ ምክንያት ሆኖ እንዲህ ከተቀበልን በዚህ ምክንያት ዓለም የሚያደርስብንን ጥላቻና ግፊት እንዲሁ ነው ማስተዋል ያለብን ጌታ እንደተናገረው። ስለዚህ ወገኖቼ በአንደኛ ዮሐንስ ምዕራፍ
5 ላይ ያለውንም ደግሜ ላስታውሳችሁ እወዳለሁ። ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን ይላል። እኛ ከእግዚአብሔር ነን፣ ዓለሙ በሞላው ከኛ ውጭ ያለው በክፉ እንደተያዘ እናውቃለን። እኛ በክፉ ተያዘ የምንለው አንድ ሰው ላይ በስጋው ክፉ አድሮ ሲያንገላታው፣ ሲጥለው፣ ሲያስጓራው፣ ሲያስጮኸው፣ ሲያንከባልለው፣ ሲያስቀባዥረው ስናይ ሰይጣን ያዛት፣ ሰይጣን ያዛቸው፣ ሰይጣን ያዘው የሚባሉ ሰዎች የሚሆኑትን የሚያደርጉትን ስናይ እሱን ነው እኛ ሰይጣን ያዘው፣ ያዛት፣ ያዛቸው የምንለው። ግን ወገኖቼ በሰው አኗኗር መጠን፣ በሰው ሕሊና መጠን፣ በሰው ምርጫ መጠን፣ በሰው ውሳኔ መጠን፣ በሰው ሁኔታ ውስጥ፣ በዓለሙ ስርዓት ውስጥ ራሱን በስውር እየደበቀ ሲያስቀባዥር ምናልባት የማናየው ግን የሰው ደም የሚጠጣ፣ የሰውን ተስፋ የሚያጨልም፣ ሰውን ከዘላለም ሕይወት ለመነጠል የሚሰራ፣ ዕውቀት በሚመስል፣ ፍልስፍና በሚመስል፣ ትምህርት በሚመስል፣ ስልጣኔ በሚመስል፣ እድገት በሚመስል፣ የተሻለ በሚመስል ነገር እግዚአብሔርን ሲጋፋ፣ የእግዚአብሔር መንግሥት ሲቃወም በስውር የሚኖረው ዓለም ወገኖቼ አሁን እንዳልኩት አይነት ሰይጣን ያዘው፣ ያዛት፣ ያዛቸው በሚለው ሁኔታ የተገለጠ የሆነ ነገር ባይኖረውም ግን በክርስቶስ ያልሆነ ሁሉ በክፉ እንደተያዘ ልናስተውል ይገባል። መገረም የለብንም ማለት ነው። ይሄ ብርሃን ካልበራለት፣ ይሄ ሕይወት ካላገኘው፣ ይሄ ሰላም ካልወረሰው፣ እግዚአብሔር ለሰው መዳን የሰጠው በደሙ የሆነ ማስተስሪያ አድርጎ ያቆመው እውነት ያላገኘው ሁሉ በውሸትና በጨለማ ውስጥ ይኖራል። ስለዚህ ዓለሙ በሞላው በክፉ እንደተያዘ እናውቃለን። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይለናል። እውነተኛውን አምላክ የዘላለም የሆነውን ሕይወት በመቀበላችን ምክንያት በዓለም ካለው ተነጥለናል። በመቀበላችን ምክንያት አይደለም። ወደ አገልግሎቱ ስናመጣው ደግሞ፣ ወደ ወንጌል ስራ ስናመጣው ደግሞ፣ ወደ ምስክርነት ስናመጣው ደግሞ ወገኖቼ አሁንም እንዲህ የሚል ቃል እናነባለን። በአንደኛ ዮሐንስ ምዕራፍ 4 ቁጥር 5 እና 6 ላይ እነርሱ ከዓለም ናቸው ይላል። ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ግን ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትና የስህተትን መንፈስ በዚህ እናውቃለን ይላል። ስለዚህ ማመናችንና ከጌታ መሆናችን ከዚህ ዓለም ጋር አጣልቶናል፣ ከእግዚአብሔር ጋር አወዳጅቶናል። ያ ብቻም አይደለም፣ ከእግዚአብሔር የሆነውን መናገራችን ከእግዚአብሔር ያልሆኑ ሰዎች እንዳይሰሙን፣ እንዲጋፉን፣ እንዲዋጉ አድርጓል። እነሱ ከዓለም የሆነውን ይሰማሉ። ከእግዚአብሔር የሆነውን የሚሰሙ ደግሞ እኛን ይሰማሉ። እንስማማለን፣ ይቀበሉናል፣ አብረን እንሆናለን። ክርስቶስን የሚያውቅ ጌታን የሚወድ ከእግዚአብሔር ጋር የታረቀ ከእኛ ጋር ይስማማል፣ አይጣላም። እኔ እንደሱ ነው የሚገባኝ። ከቃሉ ያገኘሁትም እውነት ነው። በሕይወቴም ያጣጣምኩት ያረጋገጥኩት እውነት ነው። ይሄ አንዳንድ ጊዜ መንገድ ላይ ወይ ደግሞ አንዳንድ መስሪያ ቤት ወይ ደግሞ በተለያየ ሁኔታ እንደ ማንኛውም ሰው ከሰዎች ጋር በሚኖረን ግንኙነት በእኔ ውስጥ ያለው ያላቸው፣ የገባኝ የገባቸው፣ ያመንኩትን ያመኑ፣ የተቀበልኩትን የተቀበሉ ሰዎች በሚገርም አይነት ፍቅር፣ አክብሮት፣ ፈገግታ ሲያስተናግዱኝ፣ ሲቀበሉኝ፣ ሰላም ሲሉኝ፣ ከዛ በፊት ባላውቃቸው እንኳ እንደ ወንድም ሲያቅፉኝ ሰላም ሲሉኝ አያለሁ። የዛኑ ያህል እማላውቃቸው ከዚህ በፊት በምንም አጋጣሚ ማንተዋወቅ ግን በአገልግሎቴ የሚያውቁኝ ከጌታ ጋር በተያያዘው ነገሬ ያወቁኝ ሰዎች ግን የምሰብከውን ያልተቀበሉ፣ የማምነውን ያላመኑ፣ የእግዚአብሔር ቃል የሌላቸው ሰዎች ምንም የሚያጣላ ነገር ሳይኖር ሲያኮርፉ፣ ፊታቸውን ሲለውጡ፣ አንዳንዴ ስራዬን ለማበላሸት ሲታገሉ፣ የማይመለከታቸው ነገር ሲያደርጉ አያለሁ። ተጋፍተው ማለፍ የሚቃጣቸው፣ የሆነ ነገር ማድረግ የሚፈልጉ፣ ጥርሳቸው የሚያንቀጫቅጩ፣ አይናቸው የሚቀሉ ሰዎች አሉ። እግዚአብሔር ምሕረት ያድርግላቸው። መንግስታቸው ነው ያሉበት ካምፕ ውጤት ነው ይሄ። የእግዚአብሔር ቃል እንደሱ ነው የሚለው። ስለዚህ ወንጌል ምክንያት ሆኖ በልዩ ልዩ ሰልፍ ውስጥ የምታልፉ ሰዎች ደስ ይበላችሁ። ይሄ ለእናንተ የመዳናችሁ ማረጋገጫ ነው። ከእግዚአብሔር ጋር የመሆናችሁ ማረጋገጫ ነው። ይህ ስለ ክርስቶስ ተሰጥቷችኋል። ይህ ከእግዚአብሔር ነው። ስለዚህ ደስ ይበላችሁ። በሰማይ የከበረውን በአብ ዘንድ ያለውን በሥጋ ተገልጦ በመንፈስ ጸድቆ ለመላእክት ታይቶ በዓለም ተሰብኮ ለአሕዛብ ተሰብኮ በዓለም ሁሉ ታምኖ ደግሞ ሞትን ድል ነስቶ በክብር በማረግ በአብ ቀኝ ያለው የቤተ ክርስቲያን ራስ ጌታ ኢየሱስ ክርስቶስን በዚህ መጠን የተቀበሉ የተረዱ ሰዎች በዚህ ምክንያት የሚደርስባቸውን ሰልፍና መከራ እንዲህ ማየት እንዳለባቸው የእግዚአብሔር ቃል ይናገራል። ይህ ብቻ አይደለም ወገኖቼ፣ በደንብ አድርጋችሁ ስሙኝ። የተወሰኑ የመጽሐፍ ቅዱስ ክፍሎችን ደግሜ አስታውሳችኋለሁ። በዚሁ በዮሐንስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ እንዲህ የሚል ቃል እናነባለን። እንዳትሰናከሉ ይህን ተናግሬያችኋለሁ። ከምኩራቦቻቸው ያወጧችኋል። ለደቀ መዛሙርቱ ነው ጌታ ያለው። ከዚህም በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። እናንተን በመግደል እግዚአብሔርን የሚያከብሩ የሚመስላቸው፣ እናንተን በማሳደድ ለልዑል አምላክ እንደሚሰሩ የሚሰማቸው፣ እንዲህ በማሰባቸው ደስ የሚላቸው አገልግሎት እየፈጸሙ እግዚአብሔርን እያገለገሉ እንደሆኑ የሚያስቡ ሰዎች አሉ፣ ይመጣሉ። እንዲህ የሚሆንበት ጊዜ አለ። ይህንንም የሚያደርጉባችሁ እኔን ስላላወቁ ነው፣ አያውቁኝም ነው እያለ ያለው። አያውቁኝም፣ ሕይወት የሆንኩት እኔን፣ ጌታ የሆንኩት እኔን አያውቁኝም። መንገድ፣ እውነት፣ ሕይወት የሆንኩት እኔን አያውቁኝም። የአብ ልጅ የሆንኩትን እኔን አያውቁኝም። ስለማያውቁኝ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ። ልክ ሲሆን ትዝ ይበላችሁ። ሰዎች በእናንተ ላይ ሲነሱ ሊያሳድዷችሁ፣ ሊጠሏችሁ ቆርጠው በሕልውናችሁ ላይ ሲመጡ እናንተን ለመግደል እንኳ ጨክነው ወደ እናንተ ሲራወጡ ትዝ ይበላችሁ። ያልኳችሁ ነገር ትዝ ይበላችሁ። አትሰናከሉ፣ ግር አይበላችሁ፣ እምነታችሁን አትጣሉ፣ ከእውነትም አታፈግፍጉ። ይህን እንደነገርኳችሁ አስታውሱ፣ እንዳትሰናከሉ ነው አስቀድሜ የምነግራችሁ። ጌታ ኢየሱስ ነው ይሄንን ያለው። ይሄ ጌታ አሁንም በልዩ ልዩ አይነት መንገድ ለእውነት ስለሚከፈል ዋጋ፣ ደግሞም ለእውነት ስለሚከፈል ዋጋ ብቻም ሳይሆን በእንዲህ አይነት ጊዜና ሁኔታ ውስጥ እንዴት ማሰብ፣ እንዴት አይነት ስሜት ሊኖራቸው እንደሚገባም ጭምር ማስገንዘቡን ደግሜ ላስታውሳችሁ። ሁለት ጥቅሶችን አነሳለሁ። አንደኛው በማቴዎስ ወንጌል ምዕራፍ 5 ከቁጥር 11 ጀምሮ በተራራው ስብከቱ ጌታ ኢየሱስ ክርስቶስ የተናገረውን እና ማቴዎስ የመዘገበውን ነው ማነሳው። ምዕራፍ 5 እንደዚህ አለ። ቁጥር 11 ላይ ሲነቅፏችሁ፣ ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። እግዚአብሔር ለዚህ ጉዳይ ምላሽ አለው ማለት ነው። በደንብ ስሙ። በሰማያት ዋጋችሁ ታላቅ ነውና ለእንዲህ አይነቱ ሕይወት እግዚአብሔር የሚመልሰው ምላሽ እጅግ የከበረ ስለሆነ ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። የነቢያት መንገድ ነው። የእውነተኞቹ ቅዱሳን መንገድ ነው። እግዚአብሔር የረዳቸው በእግዚአብሔር ጸጋ እግዚአብሔርን ያከበሩ ያገለገሉ የእግዚአብሔር ሰዎች በዚህ መንገድ አልፈዋል፣ ተነቅፈዋል፣ በመጋዝ ተሰንጥቀዋል፣ እንደ እባብ በድንጋይ ተቀጥቅጠዋል፣ ተጠልተዋል፣ ስማቸው ጠፍቷል፣ ጠልሽቷል። በልዩ ልዩ አይነት ሰልፍ ውስጥ አልፈዋል። የእነሱ መንገድ ነው ይሄ፣ እነሱ የሄዱበት መንገድ ነው ይሄ። ስለዚህ ደስ ይበላችሁ፣ ሐሴት አድርጉ። በምንም ተአምር በወንጌል ምክንያት በክርስቶስ ምክንያት የሚመጣ ፈተና የእንባ ምክንያት መሆን የለበትም ማለት ነው። የለቅሶ ምክንያት መሆን የለበትም ማለት ስንነፈርቅ እንዳንገኝ የጌታን ትእዛዝ ነው የምንተላለፈው። አኮረፉኝ፣ ተነሱብኝ፣ አደቡብኝ፣ ተቧደኑብኝ፣ አደሙብኝ፣ መብቴን፣ ጥቅሜን፣ ስራዬን፣ ሕይወቴን፣ ትምህርቴን፣ ኑሮዬን፣ የሆነ የሆነ ነገሬን ገፉብኝ ብለን በዚህ ምክንያት ምናጉረመረም ሰዎች ወገኖቼ የጌታን ትእዛዝ ነው የምንተላለፈው። ጌታ ኢየሱስ በስልጣን የተናገረው ቃል ነው። በደንብ ስሙኝ። ሲነቅፏችሁ ነቀፌታ፣ ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ይሄ ይሆናል ማለት ነው። ይህ ብፅዕና በእውነት በዚህ ይገለጣል። እነዚህ ሁኔታዎች በእናንተ ላይ ሲሆኑ በእኔ ምክንያት ብፁዓን ናችሁ። እናንተ ዋጋችሁ በሰማያት ታላቅ ነው። ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋል። ስለዚህ ሐሴት በልባችሁ ይሙላ፣ ደስ ይበላችሁ፣ ይሄ ለእናንተ ደስታ ይሁን ሲል እናየዋለን። የዚሁኑ ምዕራፍ ከቁጥር 43 ጀምሮ ያለውን እስከ 48 ድረስ ደግመን ብናነበው ወይም ደግሞ ብንመለከተው መልካም ነው። ግን ከዚህ ጥቅስ በፊት ሉቃስ ምዕራፍ 6 ላይ ተጓዳኝ የሆነውን ምንባብ ላስታውሳችሁ። ምዕራፍ 6 ቁጥር 22 ላይ እንደዚህ ይላል፣ ሰዎች ስለ ሰው ልጅ ስለ እኔ ማለቱ ነው ጌታ ኢየሱስ ሲጠሏችሁ አለ፣ ጥላቻ፣ ሲለዩአችሁ አለ፣ ሲነቅፏችሁ፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ። ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁ፣ ሲነቅፏችሁ፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ። እነሆ ዋጋችሁ በሰማይ ታላቅ ነውና በዚያን ቀን በተሰደባችሁበት፣ በተነቀፋችሁበት፣ በተጠላችሁበት ቀን ደስ ይበላችሁ ይልና ዝለሉም ይላል። የሆነ ነገር እንዳገኘ የሆነ ነገር እንደደረሰው ያልጠበቀውን ነገር ያገኘ ሰው ዝለሉ፣ በደስታ ዝለሉ። ሰው ደስ ሲለው የሆነ ነገር ሲያገኝ እንደሚዘል በቃ ዝለሉ። ምክንያቱም ዋጋችሁ በሰማያት ታላቅ ነው፣ ደስ ይበላችሁ። አባቶቻቸው ነቢያትን እንዲሁ ያደርጉባቸው ነበርና። በነቢያት ላይ የጌታ በሆኑት ላይ፣ እውነተኛ በሆኑት ላይ እነዚህ ዛሬ ወንጌልን የሚቃወሙ ሰዎች አባቶች አድርገዋል በቀደሙት ላይ። እነሱም የአባቶቻቸው ልጆች ናቸው። የአባቶቻቸውን ስራ ያደርጋሉ። እናንተ ደግሞ የአባታችሁ ልጅ ናችሁ። ስለዚህ ይደረግባችኋል፣ ትጠላላችሁ በእኔ ምክንያት በስሜ። ደስ ይበላችሁ፣ ዝለሉ። እግዚአብሔር ይባረክ። በእውነት ወግ ደርሶን ስለዚህ እናወራለን። እኛ ስለ ጥላቻ እናወራለን፣ ስለ ግድያ ሙከራ እናወራለን፣ ስለ መገለል እናወራለን፣ ልዩ ልዩ መብትን ስለ ማጣት እናወራለን፣ ስለ መገፋትም እናወራለን፣ እንናገራለን። ወግ ደርሶን የአባቶቻችን እነሱ ያለፉበት የመንገዳቸውን ፍለጋ ተከትለን እግዚአብሔር ይባረክ። ለዚህ ታላቅ ነገር የጠራን አምላካችን የተመሰገነ ይሁን። እኛም ስለዚህ እንናገራለን። ደስ ይበላችሁ። ዋጋችሁ በሰማያት ታላቅ ነው። ይሄ አባቶቻችሁ መንገድ ነው። እነ ጴጥሮስ የሄዱበት፣ እነ ጳውሎስ የሄዱበት፣ እነ ቶማስ የሄዱበት፣ እነ እስጢፋኖስ የሄዱበት፣ እነ ያዕቆብ የሄዱበት፣ እንደ እባብ የተቀጠቀጡ፣ የተጠሉ፣ የታሰሩ፣ ለተደጋጋሚ ጊዜ እየተያዙ እስር ቤት የተወረወሩ እነ ሲላስ እነ ጳውሎስ የሄዱበት መንገድ ነው ይሄ። ደስ ይበላችሁ። እንዲህ አይነት ወግ እንዲህ አይነት ማዕረግ ያያችሁ ሰዎች ደስ ይበላችሁ። የእነሱ መንገድ ነው። እነዚያም የአባቶቻቸውን ስራ ያደርጋሉ፣ እናንተም እንዲሁ። በጣም አስገራሚው ነገር ወረድ ይልና ቁጥር 26 ላይ እንደውም ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ ነው የሚለው። በክርስቶስ በኩል ክርስቶስን በማመን ክርስቶስን በመቀበል ተስማምተው ከእናንተ ጋር ወገን ሆነው የእግዚአብሔር ከእውነት ጋር ባለ ግንኙነት በቅንነት ከእናንተ ጋር ሆነው ካልሆነ፣ በሌላ ቋንቋ ምክንያቱም ወደውኝ ከሆነ ይወዷችኋል ስላለ እኔን ወደው ደግሞ እናንተን በመውደድ ካልሆነ፣ በዓለም ያሉ ሰዎች፣ እኔን ያልተቀበሉ ሰዎች፣ ከእውነት ጋር ያልተስማሙ ሰዎች ቢወዷችሁ መልካሙን ስለ እናንተ ቢናገሩ ወዮላችሁ፣ ወዮላችሁ ነው የሚለው። አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉባቸው ነበር። እናንተ እውነትን ተናግራችሁ ጽድቅን ሰብካችሁ ከእውነት ጋር ያልቆሙ ሰዎች ካልተቃወሟችሁ፣ ካጨበጨቡላችሁ፣ ከተስማሙ ወዮላችሁ። እንደውም አማኝ ሰው ሁሉ መልካም ሲያወራለት ሲወደስ ነው መደንገጥ ያለበት። ጭብጨባ ሲበዛለት ነው መጠንቀቅ ያለበት። ውዳሴ ከንቱ ሲበዛ ነው መሰቀቅ ያለበት። ወዮላችሁ ይላላ። ብዙ ሐሰተኛ ሰዎች ሐሰተኛ ለነበሩ ነቢያት እንዲህ አይነት ጭብጨባ ነበራቸው። በዚያ መጠን እናንተም ጭብጨባ፣ ውዳሴ ከንቱ የሚያገኛችሁ ከሆነ ግን ፍሩ። ምክንያቱም ለሐሰተኞች ነቢያት እውነተኛ ያልሆኑ ሰዎች እንዲህ ያደርጉ ነበር ነው እያለ ያለው። እውነተኛ የእግዚአብሔር ሰው፣ እውነት ጋር የተስማማ ሰው ነቀፌታ አይደለም የሚያስደነግጠው፣ የሚያስደነግጠው ውዳሴ ከንቱ ነው። እውነተኛ ሰው፣ በክርስቶስ ያለ ሰው የሚያስደነግጠው በክርስቶስ ያልሆነ ሰው ጭብጨባና አድናቆት እንጂ በክርስቶስ ያልሆነ ሰው ጥላቻና ነቀፌታ አይደለም። ይህን ማስተዋል ያስፈልጋል። ከማን ጋር ነው የምንወዳጀው? እነማን ናቸው በእኛ ስላለው ተስፋና መልካም ነገር መልካም ሲናገሩ እግዚአብሔር ይባረክ ብለን በደስታ አብረን የምንወግነው ከነማን ጋር? ወገኖቼ እናስተውል። ጌታ ባልከበረበት ክብር የለንም። ተቀባይነት ባጣበት ተቀባይነት ሊኖረን አይገባም። ጌታ ባልተወደደበት መወደድ የለብንም። ክርስቶስን የጠሉ ከእርሱ ጋር እኛን ሊገፉን ሊጠሉን ይገባል፣ ከእሱ ጋር ሆነን ከሆነ።
አለያ ግን ጌታ ካለው ውጭ ነው ማለት ነው ሕይወታችን። መልካም። በዚህ ሁሉ ሁኔታ ውስጥ እኛ እንዴት ነው ማሰብ ያለብን? እኛ እንዴት ነው መኖር ያለብን? እኛ እንዴት ነው መመላለስ ያለብን? እሺ፣ የማይወዱን፣ የሚጠሉን፣ የሚነቅፉን፣ በክርስቶስ ምክንያት ያልተቀበሉን ሰዎች ሊኖሩ ይችላሉ። ያንን በተመለከተ እንዴት ነው ማሰብ ያለብን? ይኸውላችሁ አሁን ባነሳነው መጠን በደንብ ነው ማሰብ ያለብን። ሰው በዚህ ጽድቅ መንገድ ሲጓዝ ለሚደርስበት ነቀፌታ የሚሆን የእግዚአብሔር ጸጋ አለ። በአማኝ ሕይወት ውስጥ የሚሰራ ጳራቅሊጦስ አለ፣ የሚያበረታ፣ ልብን ደገፍ የሚያደርግ፣ ጥላቻን፣ ነቀፌታን፣ ስደትን አስተውለን እንደ እግዚአብሔር ቃል የምናይ ሰዎች በሐሴት እንድንሞላ የሚያደርግ እውነተኛው አጽናኝ አለ። ሐዋርያት ሥራ ምዕራፍ 5 የጌታ ደቀ መዛሙርት ተገርፈው በማስጠንቀቂያ በዛቻ ሲወጡ ከአይሁድ ሸንጎ እንዴት ባለ ሐሴት እንደወጡ እናነባለን። ቁጥር 40 እና 42 ላይ፣ ከ40 እስከ 42 ማለቴ ነው። ሐዋርያትንም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ ዝተው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ስለ ስሙ ይናቁ ዘንድ ስለተገባቸው። አያችሁ፣ የጌታ ትምህርት በውስጣቸው አለ። በስሙ መናቃቸውን ይገባናል። ምክንያቱም እኛ ከጌታ ነን። ከጌታ ያልሆኑት እንዲህ ማድረጋቸው ልክ ነው። እኛ ከያዝነው አቋም፣ ከምንኖረው ኑሮ፣ ከምንሰብከው ወንጌል ጋር ይያያዛል። ልክ ነው። እነሱ አልተሳሳቱም፣ እኛም አልተሳሳትም። እኛም እሱን እንሰብካለን፣ እነርሱም ወደዚህ እስካልመጡ ድረስ በዚህ ይቀጥላሉ። ልክ ነው። ይሄ ደስ አላቸው። በስሙ መናቅ፣ በስሙ መጠላት፣ በስሙ መገረፍ እንደሚገባቸው ስለቆጠሩ ደስ እያላቸው ወጡ ይላል። ሰው ተገርፎ እንዴት ደስ ይለዋል? ሰው ጥላቻን፣ እንዲህ አይነት መብት ነጠቃን፣ እንዲህ አይነት ስደትን፣ እንዲህ አይነት መከራን ተቀብሎ እንዴት ሐሴት ሊያደርግ ይችላል? ወገኖቼ በዚህ ሁሉ የሚሰራ የእግዚአብሔር መንፈስ አለ። የልዑል አምላክ መንፈስ አለ። እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ አይመጣም እንዳለ ጌታ ኢየሱስ አጽናኙ ብርታት የሚሆነው፣ ኃይል የሚሆነው፣ አቅም የሚሆነው በእነሱ ስላለ የማንም ግንባር ወደኋላ እንዲሉ ሳያደርጋቸው ከእውነት ጋር ወግነው ጨክነው እንዲሄዱ አቅም ሆኗቸዋል። ወገኖቼ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ እንዲህ የሚል ቃል እናነባለን። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። አይግርማችሁ። ለምን ትደነቃላችሁ? ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። የክብር መንፈስ የእግዚአብሔር መንፈስ ስለ ስሙ ብትነቀፉ በስሙ ጉዳይ መከራ ብትቀበሉ በእናንተ ላይ ያርፋል። የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ደስ ይበላችሁ ይላል። ስለዚህ አማኝ በፈተና በችግር ውስጥ እንዲህ ማሰብ፣ እንዲህ ማመን፣ እንዲህ መኖር አለበት ማለት ነው። ከዚሁ ጋር በተያያዥነት አሁንም ነጥብ እንዳንጥል ለጥቅምና ለእግዚአብሔር ሽልማት የሚሆነውን ከጌታ ለምንቀበለው ታላቅ ዋጋ የሚሆነውን ጤናማ ድፍረት እንዳንጥልም ደግሞም በዚህ ምክንያት እያጉረመረምን ወይም እንደ ጥላቻቸው እኛም በጥላቻ ተሞልተን እንዳንከስር ማስተዋልም ያስፈልገናል። ወደ ማቴዎስ ምዕራፍ 5 እመልሳችኋለሁ። እንደዚህ ይላል።
ቁጥር 43 ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። በፊት እንደሱ ነው። ዓይን ስለ ዓይን ነው፣ ጥርስ ስለ ጥርስ ነው። ጥርስ የሰበረ ጥርሱ እንዲሰበር፣ ዓይን ያጠፋ ዓይኑ እንዲጠፋ፣ የገደለ እንዲሞት ብሉይ ኪዳን ያዛል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። ይሄ የእናንተ አባት እናንተን በክርስቶስ ያዳነ እሱ ለሁሉ ፀሐይ ያወጣል፣ ዝናብ ያዘንባል። እናንተ የእሱ ልጆች ናችሁ። የእሱ ልጆች መሆናችሁ ደግሞ በተግባር እንዲገለጥ የሚጠሏችሁን ውደዱ፣ ለሚያሳድዷችሁ መልካም አድርጉ፣ ጸልዩ። ምክንያቱም እግዚአብሔር የእናንተ አባት ለሁሉ ፀሐይ ያወጣል፣ ዝናብ ያዘንባል። የለህም ለሚሉት ሁሉ መግቦት አለው። ለማይፈልጉት ሁሉ መልካም ነገር አለው። የእሱ ልጆች ከሆናችሁ ይህንን አድርጉ። የሚወዷችሁንማ ብትወዱ ምን ዋጋ አላችኋል? በጣም ይገርማል። ቀራጮችስ ያንኑ ያደርጉ የለምን? እከክልኝ ልከክልህ ዓለም ውስጥ አለ። ኃጢአተኞች ይህን ያደርጋሉ። ቀራጮች የሚለው ቀራጮች ኃጢአተኛ ተደርገው በማህበረሰቡ ስለሚታወቁ በዛ ቋንቋ እየተናገረ ነው። ኃጢአተኞች በዓለም ያሉ ሰዎች ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ሰላም ብትሉ ማለት ነው፣ ምን ብልጫ ታደርጋላችሁ? አሕዛብ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል። አባታችሁ ፍጹም ነው። ዝብርቅርቅ ያለ ነገር የለበትም። በሰማያት የሚኖረው የእናንተ አባት ፍጹም ነው። እናንተም ፍጹማን ሁኑ። የሚጠሏችሁን ብትጠሉ፣ የሚያሳድዷችሁን ብትነቅፉ፣ ለሚሰድቧችሁ ስድብ ብትመልሱ፣ መልካም ነገር ለእናንተ ለሌላቸው መልካም ነገር የሌላችሁ ብትሆኑ፣ ይሄ በጭራሽ ዳግመኛ ከተወለደ የእግዚአብሔር ከሆነ አይጠበቅምና ከእግዚአብሔር ልጅነት ውጪ ያሉ ሰዎች ባህሪ ነው። ስለዚህ ወገኖቼ እንዴት እናስብ? አሁን መከራ አለ፣ ፈተና አለ፣ ኡኡ ልንል አይደለም። እንዴት እንየው መከራው? እንዴት በአገልግሎት ምክንያት የሚመጣ በክርስትና ምክንያት የሚመጣውን ሰልፍ እንዴት እንየው? በቃ ሲመሽ እንደማይገርመን እንዲህ አይነቱ የጨለማ ግፊት ሊገርመን አይገባም። ድንቅ ነገር እንደመጣ ፓ እያልን እያዳነቅን ያንኑ እያኘክን አንኖርም፣ አንደነቅም፣ አንገረምም። ምን ጠብቀው ነው ማለት ነው በሌላ ቋንቋ። ይልቁንም ለሚጠሉን ጥላቻ እንዳንመልስ፣ በቀለኞች እንዳንሆን፣ ከእግዚአብሔር ቃል ጋር በተላተመ መንገድ ምላሽ ሰጠን ዋጋችንን እንዳናኮስሰው እንጠንቀቅ፣ እንጠንቀቅ። በጣም ብዙ ሰዎች የገዛ ዋጋቸውን ይሸራርፋሉ፣ የገዛ ዋጋቸውን ያሳንሳሉ። ዮሐንስ ምን አለ? ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁበትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። ሰው ከወንጌል ጋር ተስማምቶ ደግሞ ለክርስቶስ በሚከፈለው ዋጋ እንደገና ከእግዚአብሔር ምላሽ እንዳያገኝ ከወንጌል ጋር ተስማምቶ ምሕረት አግኝቶ ሕይወት አግኝቶ ደግሞ በወንጌል ምክንያት የሚመጣበትን መከራ በተመለከተ ራሱም መከራ አድራሽ ሆኖ በቀለኛ ሆኖ ጥላቻ ተሞልቶ ለስድብ ስድብ እየመለሰ ለነቀፌታ ነቀፌታ እየመለሰ ሙሉ ደሞዝ እንዳይቀበል ደሞዙን ዋጋውን ከንቱ ያደርጋል። ለምን እንደሱ ይሆናል? ዋጋችሁን ከንቱ አታድርጉ፣ ምላሻችሁን አታኮስሱት። ይሄ ልክ አይደለም እያለን ነው። ስለዚህ ከጌታ ጋር ተስማምተን ከእውነት ጋር ተስማምተን ከሆነ መዳናችን አስደንቆን እንደተቀበልነው በሱ ምክንያት የሚሆንብንንም ነገር እግዚአብሔር ይባረክ እያልን በምስጋና ከያዝነው እንደ ኢየሱስ ክርስቶስ በጎ ወታደር ሆነን
የኢየሱስ በጎ ወታደር ማለት ነው። የእሱን ያለቃችንን ድምፅ እየሰማን፣ ትእዛዝ እየሰማን፣ ለወንጌል መከፈል ያለበትን ዋጋ እየከፈልን፣ በስሙ የሚመጣብንን ነቀፌታ ጭምር ታግሰን ጌታን በማክበር ሲገለጥ የሚሆነውን ተስፋ አድርገን እንኖራለን። ለዚህ ተጠርተናል። ክብርና ምስጋና ለስሙ ይሁን። ስለዚህ ደስ ይበላችሁ። በወንጌል ምክንያት ሰዎች ያኮረፏችሁ ሰዎች ደስ ይበላችሁ። ቤተሰብ ፊት የነሳችሁ ሰዎች ደስ ይበላችሁ። በወንጌል ምክንያት ባልንጀሮቻችሁ፣ በማህበራዊ ሕይወት አብረው የነበሩ ሰዎች ያደረሱባችሁን መገለል የምታስተናግዱ ሰዎች ደስ ይበላችሁ። ወንጌል ምክንያት ሆኖ በምታልፉበት መንገድ በሕይወታችሁ ባለው ነገር ሁሉ በእውነት እግዚአብሔርን አክብሩት። ክብራችሁን አትግፉ፣ ክብራችንን አንግፋ። እንደ ቃሉ እናስብ። የአባታችን ልጆች ነን። የአባታቸውን ስራ ያድርጉ። የአባታችንን ደግሞ ባህሪ የሚያሳይ ሕይወት ሊኖረን ይገባል ማለት ነው። ጸጋ ይብዛላችሁ የተወደዳችሁ፣ እንዲህ እንድናስብ፣ እንዲህ እንድናምን፣ እንዲህ እንድንሰብክ፣ እንድንሰበክ፣ እንዲህ እንድናስተምር፣ እንዲህ እንድንማር፣ እንዲህም እንድንኖር ዓይኖቻችንን ለገለጠ ከእውነት ጋር እንድንስማማ ለረዳን ልባችንን ለከፈተልን ለአምላካችን ክብር ይሁን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ በጎነት ከቀሪው የቴሌቪዥን መርሃ ግብር ጋር አብራችሁ እንድትሆኑ በመጋበዝ የዕለቱን ስብከት እዚህ ላይ እናገባደዳለን። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።